ታውቃለህ?
እንድትበሳጭ አድርጎም የሚሰራ system አለ እዚህ። ምድረ ሴት ሁሉ ሲል ወንድሜ ስመለከተው ወደዚህ እንደዚህ ሲያደርግ
አለሁ።
አለሁ። በቃ ያለኝ chance ጸጥና ጸጥ ማለት ብቻ። አብሮኝ የነበረ ልጅ ነበር። ዳኒ አይተኸዋል ሲል አይቻለሁ። ከዛ ምድረ ሽንታም ብሎ ጎማችን ላይ ሽንቱን ሸና አደባባይ እዚሁ ሜክሲኮ። በቃ አነሳውና አናቱን አናገርኩ። Exactly ነው ያገኘው። እንደ እባብ ወደቀ። አንዳንድ ሰው ማታ ላይ ጌታ መጥቶ እንደዚህ ብሎኝ፣ እኔ ብሎኝ አያውቅም። እያመጡ ያስወጧል። በቃ ስራዬ ከጠዋት ጀምሬ እስከ ማታ አጋንንት ማስወጣት ወደ
ታመህ ታውቃለህ? ስለ ህመምስ ያለህ አመለካከት?
ለምን እታመማለሁ?
ሐዋርያው ዳንኤል ምን ያምናል? በዚህ በዘፋኝነት ዘፋኝነትን
ኢትዮጵያ ሀገር ብንዘምር ምን ክፋት አለው?
ትልቅ mega church ሰርተሃል በቅርብ ቀን፣ ዘይት ሳትሸጥ ጨርቅ ሳትሸጥ።
እስላም ረድቶኛል። ቦሌ ላይ ከ10 ሴተኛ አዳሪ ውስጥ አራቱ በአገልግሎት ውስጥ የነበሩ ናቸው።
እሺ፣ አንድ ነገር ሐዋርያው ደግሞ ልቀጥል። ተናደህ ታውቃለህ?
To be honest ብዙ ጊዜ አልናደድም፣ ግን ብዬ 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 ካቃተኝ፣ ከአቅሜ በላይ የመብት ጉዳይ ከሆነ ከአቅሜ በላይ ነው። መንግስት ይሁን ትራፊክ ይሁን ምናምን ይሁን።
አዎ፣ ከደቂቃ በፊትም ለዛውም አንድ ችግር እንደፈጠርክም እዚሁ እየነገርከኝ ነበር።
እውነት።
ሰው ፖሊስ ነው የደበደብከው?
አዎ፣ ማለት እዚህ ሀገር በተለይ
ማለት ይኸውልህ፣ እኔ አሁን የማወራልህ ሐዋርያው አሁን እኛ ፍጹም ነን።
አይ፣ እኔ ከዛ የራኩ ነኝ። ስለዚህ
ስለዚህ አሁን አንተን ያመጣው አንቹ ታመጩ አንቹ ታሮጩ የሚባል ነገር አለና እኔ ሌላ ጥያቄ ነው ልጠይቅ የምፈልገው በኋላ በዚህ ጉዳይ ላይ። ግን ቅድም በቃ ተናድጄ ለዛውም እጅ ሁሉ ሰንዝሬ ያለው ምናምን አልከን። እስኪ ተናገር።
እሺ፣ ይኸውልህ እንደሱም ከመናገር በፊት ሌላም ልጨምርልህ። ሲኒማ አምፔር ጋር እንደዚህ ስትወርድ ላይ ስትመጣ አምፔር ጋር እንደዚህ ዞረክ ወደ ፒያሳ ዋናው መንገድን ትገባለህ። እሱ ጋር ምንም sign የለም፣ ወደዚህ ታጠፍም የሚል ምናምን የለም። እና ታጠፍኩ። ስታጠፍ ትራፊኩ አቆመኝ። ምንድን ነው አልኩት። እንዴት ታጠፍኩ? ወደዚህ መታጠፍ አይቻልም አለ። እንዴ ምልክት አለ ወይ አልኩት። የለም አለ። ከ3 ዓመት በፊት ነበረ አለኝ። የኔ ወንድም አልኩት፣ ለ3 ዓመት እኔ 3 ዓመት እዚህ ሀገር መኖር አለብኝ? አየህ፣ system ኡ እንድትበሳጭ አድርጎም የሚሰራ system አለ እዚህ። ማለት አጠያየቁ ራሱ wrong ነው። እና ደግሞ ፖሊስ ጣቢያ ካልሄድክ አለ እንዴ ነሽ። እና እዛ ሰፈር ደግሞ ያው እዛም አካባቢ አክስቴ ትኖር ስለነበር እንተዋወቃለን ድሮ ልጆች ሆነንና በቃ ጥሩ ያልሆነ ነገር ተፈጠረ።
አይ ግን እዛም ድብድብ ነበረ።
እዛ ያሉ ልጆች ብቻ ተያያዙ። እኔ አልገባውም። ለማንኛውም ተያያዙ እነሱ። እና ሌላኛው ግን ይሄ ሊስትሮ እያስጠረኩ ነው፣ ብሔራዊ ቲያትር ጋራ ነው። እና ሊስትሮን እየጠረገ እያለ ልጁ ጠይቃለሁ እኔ እንዴት ነው የምትሰራው? ምን መስራት አለብህ? እቁብ መግባት አለብህ? እንዲህ እያልኩ አወራለሁ። ሁሌ ሰውን የማሳደግ ፕሮግራም ነው ጭንቅላቴ። ሳወራው አይ እኔ ምንም አላረግም፣ እናቴ እንዲህ ናት አለ። በቃ ሽንት ቧንቧ ምናምን ተበላሽተዋል፣ ፌስቱላ ነገር መሰለኝ እና እንደዚህ አትቆጣጠርም፣ እቤት ተኝታ ነው ያለችው ምናምን እያለ ያወራኛል። እና ሲያወራ ያው ፊቱን ታያለና እምባው ቀሮታል። እናቴ እየተሰቃየች ነው፣ እኔ እንደዚህ ሊስትሮ እየሰራው ነው እንዲህ እያለኝ እያወራ በጣም ተመስጬ እየሰማው እያለ ብቻ እኔ ያቺ ቆመጥ ዱላ ልጁ ወገብ ላይ ስታርፍ ብቻ ነው ደግሞ እንደዚህ ብሎ ነው exactly ነው ያገኘው። እንደ እባብ ወደቀ። በኋላ በቃ ተንቀጠቀጥኩ። ለምን ስለው ምን አገባ ብሎ እንደ እንትን ሲል ያው አንዳንድ የአውቶቡስ ተራ ማደግ ጥሩ ነው። በቃ አነሳውና አናቱን አናገርኩ። ከዛ ሲያዩ ዳኒ ነው። ሰዎቹ መጡ ሲያዩ በቃ ዳኒ በቃ ፖሊሶቹ አስወሰዱ። አጋጣሚ የሆነው እዛ ዋና ኃላፊው ስገባ አየኝ። እንዴ አንተ ዳኒ አይደለ እንዴ? ለምን መታው ሲል በቃ ታሪኩን exactly ነገርኩት።
Okay፣
እንዲህ ነው ያደረገው አለኝ። አዎ በቃ ይበለው አለኝ።
ፈቀደልህ?
አዎ በቃ በለው፣ በቃ ግን next time ላይ መለዮ አውልቀህ ምታ አለኝ።
ስትመታ?
አዎ በቃ this is it። ሌላው አንድ በጣም ያሳቀኝና አንዳንዴ ትቆጣለህ ወይ ትናደዳለህ ለምትለው ነገር human being እንደሆነ እንዲያውቁ እፈልጋለሁ። ማንም ሰው ማለት እኔ መሳሳቴም መኖሬም ስህተቴም ምናምን who cares? እኔ ጸልዬ ካልመጣው ዛሬ ቆም guys፣ እኔ አልጸለይኩም ዛሬ በደንብ በቃ እግዚአብሔር የሚሰራውን ይስራላል። በቃ አለቀ። ምክንያቱም የኔ ህይወት አይደለም። ብጸልይ ጥሩ ነው። ነገር ግን ደክሞኝም ይሁን ሳይደክመኝም ይሁን ኳስ ሳይም ይሁን whatever፣ ነገር ግን አልጸለይኩም አልጸለይኩም በቃ ለመዋሸት አልፈልግም። ማንንም እግዚአብሔር ነው ማታልለው ወይስ ህዝቡን ነው ወይስ ማንን ነው? ስለዚህ በዚህ እንትን ናዝሬት school ጋር ስመጣ አስፋልቱ ዋናው አስፋልት ላይ ስመጣ ጉድጓድ ተቆፍሮ ነበር የዛኔ እና ጉድጓዱ ጋር ቆሜ ከኋላ ያለችው ሴት ክላክስ በጣም ነፋችብኝ። የኔ ጉድጓድ ነው፣ ሁላችንም እኔ ከገባው አንቺም ትገቢያለሽ፣ ስለዚህ ጉድጓድ ነው ስል ትሳደባለች ሴትዮዋ ያለማቋረጥ።
ሴትዮዋ።
በቃ ክላክሱን ይዛ በቃ የስድብ ናዳ ወረደች። ምችን ይወዳል አልኩና ሴትዮ ጉድጓድ ነው አሰማም። በጣም ክላክሱን አጮኸች። ከጎናችን ባስ ቆሟል። እንደዚህ ማለት እኔ በዚህኛው መንገድ ነው፣ እነሱ ደግሞ በዚህኛው ነው።
Okay፣
ስለዚህ እኛ በዚህ መንገድ ስለሆነን እዚህ ጋር ነው ጉድጓዱ ያለው፣ ባሱ በዚህኛው ይሄዳል። ባሱ እስኪለቅ ነው እንግዲህ ይሄ ሁሉ ጩኸቱ፣ እኔ እንደዚህ አልፌ ለመሄድ ማለት ነው። Finally እቺ ሴት ማለት ነው ከመጠን በላይ የማይሆን ስድብ ተሳደበች። የዚህ ጊዜ ያው መጣብኝ።
Okay፣
ከፈት አድርጌ ብቻ ወጥቼ ምን እንደማደርግ እግዚአብሔር ብቻ ነበረ የሚያውቀው። ከፈት አድርጌ ስወጣ የባሱ ሹፌር ለካ ክርስቲያን ነው። ሐዋርያው ዳኒ ተዋት እባክህን፣ የነብዩን እብደት መለሰች አለ።
እግዚአብሔር ረዳ።
ረዳኝ እንጂ የዛ ላይ ምን እንደሚፈጠር እግዚአብሔር ነው የሚያውቀው። ያጋጥማል። አንዳንድ ጊዜ ከስሜት ቁጥጥር ውጭ ትሆናል። አሁን መናገር ማልፈልገው ትልቅ እስር ቤት ውስጥ ያለ ሰው እንደዚሁ ሜክሲኮ ጋር መኪና እንደዚህ እየነዳው ያለ እሱ ዝም ብሎ ገባ። ሰክሮ ይመስለኛል፣ እርግጠኛ አይደለሁም፣ ግን ዘሎ ገባ። ክላክስ አረኩ። እንዴት ዘለህ ትገባለህ ብዬ አቆመው መኪናውን መሀል እንደዚህ አቆመው፣ አግድም አድርጎት። ከዛ ወጣ። ወጣና አንድ ነገር ነው ያለኝ፣ ምድረ ሴት ሁሉ ሲል ወንድሜ ስመለከተው ወደዚህ እንደዚህ ሲያደርግ
አለው።
አለሁ። በቃ ያለኝ chance ጸጥና ጸጥ ማለት ብቻ። አብሮኝ የነበረ ልጅ ነበር። ዳኒ አይተኸዋል ሲል አይቻለሁ። ከዛ ምድረ ሽንታም ብሎ ጎማችን ላይ ሽንቱን ሸና አደባባይ እዚሁ ሜክሲኮ። ከዛ በኋላ ዳኒ ሽንቱን እየሸና ነው ሲል ተዋው፣ መሽናት ብቻ አይደለም ሁለተኛ ቁጥሩን ቢጠቀም አያገባኝም። የሚያጋጥም የህይወት እንትኖች አሉ።
Yeah፣
ማለት እንደ ማንኛውም ሰው አንተ ሐዋርያ ስለሆንክ ነቢይ ስለሆንክ የማያጋጥም ወይ አገልጋይ ስለሆንክ ፓስተር ስለሆንክ ህይወት የምትሄድና የምትናደድበት ቀን አለ። አንዳንድ ቀን ራስን አዋርደህ የምታልፍበት ቀን አለ። ብዙ ታሪኮች አሉ።
Yeah, thank you ስለ ግልጽነትህ። ምክንያቱም ጉባኤ ላይ ስትናደድ አትታይም።
አዎ።
Relax አድርገህ ነው የምታገለግለው፣ አትጨነቅም። ግን ለአድማጭ ተመልካቾቻችን አንዳንድ ጊዜ ሰው መሆናችንን አንተም ብለከዋል፣ human being እንደሆንን ሰው ማወቅ አለበት።
እውነት ነው።
ብንቆጣ ብንናደድ በቤታችን በተለያየ ነገር ለዛውም እኮ ቁጣ ስላለ ነው አለ መጽሐፉ፣ አትቆጧቸው፣ አታስመርሯቸው እኛ ጋ ነው ለወላጆች የሚነገር ቃል አለና እንደው አንተ ነህ ይኸኛውን ያመጣው።
እውነት ነው።
ለዛውም እኔ እዛ በነበርክበት ምድር ላይ አንድ ጊዜ በሌሊት ተነስተህ walk ስታደርግ አጠገብ ሰው ተገሎ ነበር እና ተተገሎ ነበር እና እሱንም እስኪ ለአድማጭ ተመልካቾቻችን ሮጥክ የዛን ቀን ምን ወይስ አስነሳኸው? ምን አደረግከው?
ምን happen አደረገ? በጣም እሰራ ነበር፣ እማር ነበር፣ አገለግል ነበር፣ ወንጌል ስርጭት ወጣ ነበር እና ስለዚህ ሁሉም ነገር እንትን almost ወደ 18 19 ሰዓት routine ነኝ። እና church እንኳን ወደ እንትን ስመጣ ሙሉ አገልጋይ እንኳን የሆንኩት ከረጅም ዓመት በኋላ ነው። ከኛ ጋር ሁሉ የሚሰሩት እየተከፈላቸው ነው፣ እኔ እየሰራው ነበር። የጳውሎስ ሕይወት ያስደስተኛል።
Okay፣ እየሰሩ ማገልገል።
አዎ ደስ ይለኛል። አሁንም ብዙም በዛኛው finally ም ወደዛ እንደምመጣ አምናለሁ። በዚህ በመንፈሳዊ ዓለም ውስጥ ስትኖር ይሄኛው happen አያረግም አይባልም። መንገድ ላይ በቃ እየሄድኩ እያለ በቃ drug የያዙ መሰለኝ፣ drug ኡ መሰለኝ ከፊት የሚሄዱ drug dealer ኦች ናቸው መሰለኝ። ከዛ አለፉ። በቃ ቷ ሲል ነው ያየሁት። ጭንቅላቱ ብቻ እንደ ቲማቲም ሲፈነዳ ነው ያየሁት። ከፊቴ ነው ያለው። ደንግጬ የት እንዳለው ለተወሰነ ደቂቃ ምን እንደተፈጠረ የት ጋር እንደገባው ምን እንደሆነም አላውቅም። እና አሁን አማኝ አይደነግጥም ምናምን ሲሉኝ ተው እኔን ጠይቁኝ
ደርሶብን Oh my God.
እና የዛ አለ። ሌላ ብዙ በህይወት የምታልፋቸው በዚህ ጎዳና ውስጥ ያለ ለአደጋ ቅርብ የሆኑ ነገሮች፣ በተለይ ሱማሌ አገር ላይ መጀመሪያ ጠርተውኝ ሄድኩ። ሁለተኛ ሌላ ሰው ጠርቶኝ ሄድኩና ሞቃዲሾ ማንም በሌለበት የቀጠረኝ ልጅም ወደ ጅቡቲ ሄደ። ብቻዬን ሆንኩ፣ ማደርገው ጠፋኝ። ከዛ የዛኔ 2009 መጨረሻ አካባቢ ነው በኢትዮጵያ በነጮች አቆጣጠር። አገር መንግስት የለም የዛኔ የመንደር ነው። እዛ እንግዲህ ጌታ ሂድ ብሎኛል። ሄድኩ፣ ማደርገው ጠፋኝ እና አጋንንት የያዛት ልጅ ነበረች። ዝም ብላ አየችኝ። እኔ ደግሞ ምን ታየኛለች ሴትዮ አበሻ ትሆን እንዴ ብዬ ከዛ ለምን መጣ እዚህ ምድር ስትል ያው ሌባው መሆኑ አወቅኩ። ከዛ ውጣ አልኩ። ከዛ ተሰበሰበ ህዝቡ። እንግዲህ ክርስቲያን ነኝ ካልክ እዛው ያልቅላል። በቃ ያለኝ chance ጌታ ሆይ እንግዲህ ነፍሴንም እዚሁ ምድር ከሆነ ተረከባት ብዬ መጨረሻ ላይ ያለው ጌታ ሆይ ምንድን ነው ማደርገው? ኢሳ ነው ያስወጣው በላለኝ። እኔ አስተውየው አላቅም። ከዛ በኋላ በእንግሊዝኛ ለአንዱ በቃ ኢሳ ነው ያስወጣው አልኩ። Wow የኢሳ መንፈስ አለብህ አለኝ። አዎ ና ና ና ተባልኩ። ልክ እንዲህ ሲለኝ ሌላኛዋ ልጅ እንደገና ጮኸች። መናፍስቱ ሲጮህ ከዛ ሳስወጣ ለካ የዛ የአካባቢው መሪ ሰውዬ አገኘኝ። የእሷ አባት ነው። 5 ዓመት አናግራው አታውቅም። አጋንንት ይወጣላት። ከዛ 5 ዓመት ስላላናገረችው የዛ ዕለት ግን ልክ ስታየው በእነሱ አባቴ ምናምን ብላ ሄዳ እቅፍ አደረገችው። በቃ ነገር ተለወጠ። ልጄን እንትን ያረጋት እሱ ነው ጥሩ ያደረጋት ብሎ ያው በእነሱ ቋንቋ ነው የሚያወራው። ልጁ እንግሊዘኛ ብዙ አይችልም። በቃ ና ተባልኩ። ምንም ምርጫ የለኝም። ከእነሱ ጋር አብሬ ሄድኩ። ቁጭ አረጉኝ። ቡና ተፈላ። እኔ የምጠብቀው ሌላ ነው። ቡና ተፈላ። ቡናው ከተፈላ በኋላ ምራቅ ተፉበት። ከዛ ዙሪያውን ምራቅ ተተፋ። ጠጣው ተባልኩ። በስመ አብ ወልድ መንፈስ፣ ምንም ጥያቄ የለውም። ጠጣው። ከዛ ትፋ ተባልኩ። ተፍ። ከዛ ከዚህ በኋላ የኛ ጎሳ ነህ ተባልኩ። አርነት ተሰጠኝ። እዛ ሰፈር ያለ እብድ የለ አጋንንት የለ ሸይጣንን የሚያስወጣ ሰው መጣ ተብሎ እያመጡ ያስወጧል። በቃ ስራዬ ከጠዋት ጀምሬ እስከ ማታ አጋንንት ማስወጣት ሆነ።
ይሄ miracle ን አይቻለሁ፣ ግን በየቀኑ ያስፈራኝ ነበር። አንዱ መቶ ዝም ብሎ ጆሮ የሚለኝ ማንም የለም። ይህንን ስታይ በጣም ይከብዳል። ማለት ክርስትና ጳውሎስ ምን አለ? በብዙ ፍርሃት የሚለው ነገር ይገባኛል። በብዙ ጭንቀት የሚለው፣ በብዙ የሞት ድምፅ ሲል እውነት ነው።
እውነት ነው።
ይህንን አይቻለሁ።
Wow። ምክንያቱም በሶማሊያ ምድር ያው እኔም ብዙ ታሪክ ስላለኝ በዛ ምድር ላይ አዎ።
አሰምቻለሁና።
እንግዲህ አድማጭ ተመልካቾቻችን ደግሞ ሁለት ጥያቄ ጠይቀው ስላሉኝ እንግዲህ ይሄን ከምን የተነሳ እንዳልክ ደግሞ clear ታደርገዋለህ። ከዛ በኋላ ሌሎች ነገሮችን እንቀጥላለን። የመጀመሪያው ነገር 120 ዓመት ነው የምኖረው ይላል ሐዋርያው ዳንኤል። ማን ነው እንደዚህ ሊል ያስቻለው? ምክንያቱም እዚህ ምድር ላይ አንድ ወቅት ላይ አንድ ናይጄሪያዊ መጥቶ፣ ቶጓዊ ወይም ናይጄሪያዊ መጥቶ ይሄን ያህል ዓመት ትኖራለህ፣ ይሄን ያህል ዓመት ትኖራለህ እያለ ይናገር ነበረ። ሐዋርያ ዳንኤል ደግሞ 120 ዓመት እኖራለሁ የሚል አስተሳሰብና አመለካከት እምነት ጭምር አለው እና እንዴት ነው ይሄ ነገር? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ታመህ ታውቃለህ? ስለ ህመምስ ያለህ አመለካከት እንዴት ነው? ይሄንንም ጠይቅልኝ ያለኝ ሰው ስላለ ነው።
እሺ።
ያው አንተን በዚህ መድረክ ላይ እንዳቀርብ ሰዎች ነግረውኛል።
እንደገባ
አያይዤ ደግሞ የምጠይቀውን ጥያቄ የነገሩኝ ሰዎች ናቸው። ከጠያቂዎች ጥያቄ ዋናው አሁን እየጠየቅኩ ያለሁትም ነገር ነው እና 120 ዓመት እኖራለሁ ብለሃል አሉ፣ አልታመምም አለ አሉ አለ አሉ። እንግዲህ አለ አሉ ፍታው።
ይገባኛል። እሺ፣ እኔ መጽሐፍ ቅዱስ የማምን ሰው ነኝ። Circumstance ን ወይም ሁኔታ ምናምን እንደ ሌላው ሰው የሆነ ነገር በርቶልኝ ምናምን የሚባል ነገር የለኝም። አንዳንድ ሰው ማታ ላይ ጌታ መጥቶ እንደዚህ ብሎኝ፣ እኔ ብሎኝ አያውቅም።
ጌታ ብሎ አያውቅም።
እኔ እንደሱ ብሎኝ፣ እኔ በውስጤ ነው የሚያወራኝ።
Okay።
አንተ አሁን ልምምድህን ምናምን እዛ ቃለ መጠይቅ ላይ ሰምቻለሁ። አውሽ ብሆን እኔ ግን አይደለሁም። እኔ simply መጽሐፉን ያነበብኩትን ነው ብዬ ነው የማምነው። መጽሐፉ ለእኔ እንጂ ለማንም ወይም መንግስተ ሰማያት ስሄድ መጽሐፉ ለእኔ ይሰራልኛል ብዬ አላምንም። መጽሐፉ እዚሁ የሆነው ለእኔ ነው ብዬ ነው ማምነው። ስለዚህ ዳዊት ለምሳሌ ምኖረው 70 ወይ 80 ወይም ከዛ በኋላ የድካም ዕድሜ ነው አለ።
የድካም ዕድሜ ነው አለ።
ማለት የፈለገው ሩጫዬን ከጨረስኩ የመኖርም አለመኖርም ምንም ትርጉም የለም ነው አነጋገሩ። ትምህርት ቤትም ስትማር በዚህ አይነት መልክ ነው። ነገር ግን የሰው ልጅ ዕድሜ ብሎ መጽሐፍ ቅዱስ ሲናገር 120 እንደሆነ ያስቀምጠዋል። በቃ 120 መኖር እንደሚችል፣ "I'll satisfy your ages" ይላል። ስለዚህ ረጅም ዕድሜ አጠግብሃለሁ፣ ማዳኔንም አሳይሃለሁ ይላል። ረጅም ዕድሜ ማጥገብ የእግዚአብሔር ነው። ስለዚህ መጽሐፉ የጻፈውን 120 ዓመት ብሎ የጻፈውን አንሽሮም፣ ከአንድም አራት ጥቅስ አለ። ስለዚህ እነኚህ ጥቅሶች ለምንድን ነው የሚጠቅሙት? እኔ ለምሳሌ በሽታ አሁን እንትን ብዬ ደምሬው ብመልስ ጥሩ ነው። የሞት ታናሽ ወንድም ስጋህን ይበላዋል አለ ኢዮብ ላይ። ስለዚህ የሞት ታናሽ ወንድም ማን ነው ስትለኝ በሽታ ነው። ስለዚህ ገዳይ የሆነው ነገር ሰውየውን ይበላዋል ማለት ነው። እኔ ገዳይ ለሆነው ነገር ራሴን ደግሞ አልሰጥም። መርዝም ቢጠጣ አይጎዳቸውም። ግን መርዝ እያነሳው ጠጣለሁ ማለት አይደለም። ሳላውቅ ብጠጣ መርዙ እንደማይጎዳኝ አውቃለሁ። በሽታ ቫይረስ ይሁን germ ይሁን ባክቴሪያ ይሁን እኔን የመያዝ ፕሮግራም የለውም ብዬ ነው ማምነው። ምክንያቱም እኔ ምበልጥ ነኝ ብዬ ነው ማምነው ከበሽታ። ለምን ብትለኝ እጃቸውን ይጭናሉ፣ እነሱም ምን ይላሉ? ይፈውሳል። ስለዚህ የሚፈውሰው መንፈስ እኔ ውስጥ ካለ ሌላውን ሰው የሚፈውስ ከሆነ እኔን ደግሞ እንዳልታመም protect ሊያደርገኝ ይችላል ብዬ አምናለሁ። አንድ ሁለተኛ፣ በሽታን በአንተ ዘንድ ማለት የምታውቀውን የግብፅን በሽታ በአንተ ላይ አላመጣም፣ አላደርስም። ህመምንና እንትን ከአንተ እና ከመካከልህ አርቃለሁ፣ እህልና ውሃህን ደግሞ እባርካለሁ። አሁን እነኚህ ጥቅሶች ካወጣ በጽዮንም ያለ ታምሜያለሁ አይበል ተብሎ ምን ብሏል? ተጽፏል። እነኚህ ፈውሶች ኃጢአትሽን ይቅር የሚል ደዌሽንም የሚፈውስ ይላል። ስለዚህ ሰው ቢታመም የሚፈወስበት አለ። አንደኛው part ነው። ሁለተኛው ሰው ቢታመም የሚፈወስበት እንዳለ እንዳይታመም ደግሞ ጠባቂም አለው። በዚህ ያምናል። አሁን ሰው ቢታመም እፈወሳለሁን ያምናል። ሳልታመም ግን የሚጠብቀኝ አለ የሚል ደግሞ ማመን it's up to him። እኔ አልከራከርም በዚህ ነገር ላይ። ለምሳሌ ሰዎች ታመው ወድቀው ሞተው አያለው። እኔን ግን በተመለከተ እስካሁን ከመጣሁበት የህይወት አንጻር በቀን በሳምንት 16 ፕሮግራም ነው ያለኝ። በሳምንት 16 ፕሮግራም ሳገለግል ከመጣሁበት ቀን ጀምሮ አሞኝ የቀረው ቀን ካለ እስቲ እንግዲህ ያው ምዕመንም መቼም ከዋሸው ከስር ይጻፉ።
አሞህ ፓናዶልም ወስደህ ምንም አይነት ነገር አድርገህ አይታወቅም።
በፍጹም ለምን እታመማለሁ?
አዎ ለምን እታመማለሁ? እንግዲህ የአንተ እምነት ነው፣ ግን ሰው አይታመምም የሚለው ነገር ለምሳሌ አባታችን ኤልሳ ያ ጀግና ነቢይ በሚሞት አሁን ዳኒ መጨረሻ ላይ ሲሄድ በምንድን ነው ይነጠቃል ወይ ጸጥ ይላል ወይ በጌታ ሰላም እየዘመረ ይሄዳል እንደ አንዳንዶች ወይስ ምንድን ነው?
እውነት ነው።
ምክንያቱም አሁን ያልካቸው ነገር እናንተም ታመልኩኛላችሁ፣ እህሏችሁን ባርካለሁ፣ በሽታን ከመካከላችሁ አርቃለሁ። ለማ ተነገረ? አምልኮ ምን ነበር በዛ ጊዜ የምናየው ነገር ነው። ከዛ በተረፈ ግን በጣም የሐዋርያው ጳውሎስ ወጣት ተከታይ ጢሞቴዎስ ስትታመም ብሎ የመከረው ምክር አለ።
አዎ ለሆድህ ህመም ጠጣ አለው።
አዎ አዎ ጠጣ አለው። እሱን ከጀመርን ደግሞ ሌላ ነገር ልንጠጣ ስለሆነ ግን ህመምን የምናይበት angle አለ።
ሌላ ነገር ሊመጣ ነው።
ሰው ወይ በበሽታ ይሄዳል ወደ ጌታ፣ ወይ በአደጋ ይሄዳል፣ ወይ እየዘመረ ይሄዳል። እኔ አሁን እያልኩ ያለሁት እንግዲህ አንተ አልታመምኩም እስከ ዛሬ፣ እኔ አሞኝ አያውቅም። ይሄን 8 ዓመት ነው ወይስ እዛ እንግሊዝ እያለ
No፣ ከልጅነቴ ጀምሮ የሚያውቁኝ ሁሉ እኔ ታምሜ እንደማላቅ ነው። እንግሊዝም ሀገር knows me ማለት everyday ያገኙኛል። መቼም አንድ ቀን ራሴን ወይ ጉንፋን ይዞኝ ወይ ንፍጤ ተዝረክርኮ ወር የሆነ ነገር ሆኜ አይቶኛል። ይሄ የቀለለ በሽታዎች እንኳን አይቶ እኔም አላምነው። አሁን እኔ ነኝ ማላምነው።
ሆኖብህ ነው አላምንም እያልክ ያለው ወይስ ሆኖብኝም አያውቅም?
No፣ ሆኖብኝ አያውቅም።
ስለዚህ የታመምክ ቀን ደግሞ አያርግብህና ታምናለህ ማለት ነው።
አላምነው።
የታመምክ ቀን
የታመምኩለትማ አንዴ አሞኛል ብዬ አወራለሁ።
ታውራ። ስለዚህ ባለፉት ዓመታት እንግሊዝ ሀገር እየሰራው እየተማርኩ እያገለገልኩም ታምሜ አላቅም።
እውነት ነው።
ይሄን የራሳቸው ይመስክሩ እና ሐዋርያው ዘላለምም ይመስክሩ። አንድ ቀን ለመድኃኒት አዋጡልኝ፣ ሐኪም ቤቱ ውሰዱኝ፣ አሞኛል ብዬ አላቅም።
ወደዚህ ምድር
እዚህም ምድር ከመጣው ጊዜ ጀምሮ በሳምንት 16 መርሃ ግብር እያገለገልኩ፣ በመሰረቱ አንዳንዶች አሁን መልስ ሊሰጡ ይችላሉ። Energetic አገልግሎት አይደለም የምታገለግለው፣ ኃይል አትጠቀምም፣ ለዛ ነው ሊሉ ይችላሉ።
እውነት ነው።
ምናልባት ከሳቅ ጋር ከደስታ ጋር የተያያዘ ነገር biologically psychologically የሚነገሩ ነገሮች ስላሉ ያን ተረድቶ ሊሆን ይችላል የሚሉ የተለያየ ነገር ብቻ እስከዛሬ አልታመምኩም፣ መድኃኒትም ወስጄ አላቅም፣ ታምሜ አላቅም። ይህን ደግሞ አይቶኝ የሚያቅም ሰው ካለ ይምጣ ወደ አንተ ጋር፣ ይምጣ ወደ አንተ ጋር።
እውነት ነው። ይምጣ ይምጣ።
120 ዓመት እኖራለሁ ያልኩበትም ጽንሰ ሐሳብ የሰው ልጅ በመሰረቱ የሰው ልጅ ሙሴ የኖረበትን ዘመን እናሰላለን። የአባታችን የያዕቆብ የስራ ዓመቱን ሲናገር የቱን ነው ብሎ ሲናገር እናያለን። ነገር ግን አባታችን ዳዊት ደግሞ የሰው ልጅ ቢኖር የሰው ልጅ ሲኖር 70 60 ዓመት 70 80 ዓመት ከዛ በኋላ ያለው የድካም ነው ይላል።
70።
አሁን እንግዲህ የድካም ነው የሚለውን ነገር ከተግባራዊ ምላሹ አንጻር መልስ የማንሰጥበት ይሆናል። ምክንያቱም ብዙ የኢትዮጵያውያኑ ሰዎች ከ80 ዓመት በኋላ ከ90 ዓመት በኋላ ሲደክሙ እናያለን። የሰው እገዛን ሲፈልጉ እናያለን። ሰው በተፈጥሮ ሁለት ጊዜ እገዛ ይፈልጋል። አንዱ ሲወለድ ነው፣ ሁለተኛው ሲሞት ነው እገዛ የሚፈልገው። የእገዛውን እድሜ አልፈልገውም። አንተ ደግሞ no እኔ 120 ዓመት እኖራለሁ፣ ጌታም ተናግሮኛል፣ እኖራለሁ፣ ምንም አልሆንም። ወይስ አሁንም እኮ ግራ የምታጋባን እድሜ ስንት ነው? ምክንያቱም የስደት ዘመንንም ስሰላው 60 ደርሰሃል፣ የቀረህ
እሱ ይለፍ፣
ሴቶች ናቸው እድሜያቸው አይጠየቅም።
ችግር የለውም ተው።
አዎ። ስለዚህ
የዚህ የ120 ዓመት እንዲህ ብዬ ቅድም ምን አልኩ?
120 ዓመቱ
የመጀመሪያው ማወቅ ያለብን መጽሐፍ ቅዱስ ለማን ነው የተጻፈው? ለያዕቆብ አይደለም፣ ለእሱ አይደለም።
ለእኔና ለአንተ ለትምህርታችን
ስለዚህ እኔ ማምነው ይሄንን ነው ብዬ ስለ ዳዊት በመሃል አንድ ግን inspired የሚያደርግ ነገር መገለጥን አመጣ። 70ም ሆንክ 80ም ሆንክ አለ፣ ስራህን ከጨረስክ መኖሩ የድካም ዕድሜ ቢሆን ምን ይጠቅመሃል አለ።
ያ
ነገር ግን ዳዊት ስንት ዓመት ኖረ? 120 ዓመት
100 ዓመት ኖረ።
ደክሞ ነው የኖረው። ምን ሰራ? አብራው የነበረችው ሴት ድንጋይ ትሁን ምን ትሁን ሁሉ አያውቅም።
አዎ
ስለዚህ ስራውን ጨርሶ ዳዊትም በዘመኑ እግዚአብሔርን አገልግሎ አለፈ። አየህ፣ ስራ ከጨረስክ ለምን በእንትን አትሄድም? በ70 ይሁን በ70 ብቻ መሄድ በሚፈልገው ስራ
በ40 ሄደ። ስለዚህ እኔ አስተሳሰቤ ከስራ አንጻር ነው እንጂ የምናገረው ሐዋርያው ዳንኤል እኔ 120 ዓመት እኖራለሁ ብሎ እንደ አንድ ናይጄሪያዊ በአንድ ጊዜ መጣው እንዲህ አይነት እንደዛ የተተነበያ በዚህ ጊዜ ትሞቻለሽ፣ በዚህ ጊዜ ትሞቻለሽ እያለ ትንቢት የሞት አሁን እኮ አልፈን እኮ ስልክ ሁሉ አለ አይደለ?
እኔ አሁን ገና ዛሬ ካንተ ነው የምሰማው። የተተነበ የሞተ እኔ
መንግስተ ሰማያት የሚደውሉ ሰዎች አሉ። Hello መንግስተ ሰማያት ምናምን የሚባሉ ሁሉ አለ። እንግዲህ ያው እንግዲህ ብዙ ስራ ይጠብቅብናል በኢትዮጵያ ቤተክርስቲያን ታሪክ እኛም ሀገር መጥቷል። ለዚህ ነው ቅድም ማስቲካዋን የአንድ ቀን ነው የሚለውን።
የአንድ ቀን ነው እሱ ሰው
ስለዚህ የአንተ አስተሳሰብ ከስራ አንጻር ይሄን ነገር ተናገርኩ እንጂ እኔ 120 ዓመት እኖራለሁ ብዬ ለራሴ የወሰንኩት ነገር የራሴ ሊሆን ይችላል ስላለ
መጽሐፉ 120 ብሏል ነው የምናገረው። ከዛ ውጭ ስራ ከጨረስኩ ዝም ብዬ እንደ ዳዊት ተኝቼ ማን አጠገቤ ይሁን ምን ይሁን ሳለ ምን ስታሞቃ ወንድ አያውቅም ነበረ ካለ what's meaning ኡ ማለት እዛው ሄጄ
እያሞቀች ምናምን እንደዚህ አያቅም ነበር። በጊዜ ተጠቅልዬ እዛው
ስራ ከጨረስኩ ግን እሄዳለሁ። ስራ ካልጨረስኩ እስከ 120 መቆየትም መብቴ ነው።
ያ መብት ነው። አዎ
በቃ ማለት ለምሳሌ ማን ነው ያዕቆብ ምን አለ? 120 ዓመቴ ነው ግን የሐዘንና የምን ሲል እግዚአብሔር ስንት ዓመት ጨመረለት?
የሀዘን
19 ዓመት፣ 149 ዓመት ኖረ ማለት የሚለው ስራውን አልጨረሰም። ሐዘኑ የበላበትን ዘመን መለሰለት። ስለዚህ I'll satisfy your age የሚለውን አምናለሁ።
ያ ስለዚህ የእንትንህ አይደለም።
ማለት ይሄ የምሞተው ቀን 120 ዓመት ሰኞ ሞታለሁ ወይ ማክሰኞ ምናምን።
እሱ አይደለም። ጌታ የተባረከ ይሁን።
አሜን።
እስቲ አንድ ሌላም ጥያቄ ላንሳልህና እንግዲህ በዚህ ዘመን ሐዋርያው በጣም ግራ የተጋባንበት ነገር አንዱ ዘፋኝነትና ዘማሪነት፣ የሙዚቀኛ ቅይጥነት አለ። ሐዋርያው ዳንኤል ምን ያምናል በዚህ በዘፋኝነት ዘፋኝነትን ከትውልድ አንጻር እና ቅድስናን በሁለንተና መቀደስን እንዴት ያምናል የሚል አንድ ጥያቄ ጠይቀ።
ይሄ ከውጭው የመጣ influence ነው ብዬ ነው ማምነው። ዘፋኝነት ስንባል ምን ከፋፍለው ነገር አለ። ለምሳሌ ስለ ወደድኩሽ፣ አበድኩ፣ ተኛው፣ እንደዚህ ወጣው ምናምን እሱ ከሰው ጋር የተያዘ ነው። ለምሳሌ ስለ ኢትዮጵያ ሀገር ብንዘምር ምን ክፋት አለው? ምንም ክፋት የለውም በሚል አምናለሁ። ስለ ስራ ብንዘምር ምንም ክፋት የለውም። ነገር ግን ማንን ነው የምታወድሰው? በዚህ አሁን የውጭው ዓለም ግን ይህንንም በዚህኛው መነሻው እንደዚህ ነበረ። ስለ ስራ እኮ የዘመሩን ማን ነው የሚሉት ነጩ በጣም ጎበዝ እንደገና ሳም ዶም ነው ሳም ምናምን የሚባል ዘማሪ የነበረ በጣም ጎበዝ ስለ ሀገር የሚዘምር ስለምን አሜሪካን ሀገር ግን choir ውስጥ ነው ያለው። በኋላ ወስደውት ወደ ዓለም ከተቱት እና ሁሉን ነገር lose አረገ። አሁን ውጤቱን ስትመለከት ወደ ዓለም ሄዶ የተመለሰ አንድም የለም።
የለም።
እኛ ሀገር ደግሞ እነኚህ እኮ ሰዎች እንደዚህ ነበሩ የሚል ነገር ነው። አሁን ዊትኒ
ያ
እሷን ብንመለከት የ church ልጅ ናት፣ choir ናት። Even ከመሞቱ 15 ቀን በፊት እኔ እንደውም ጋር ቻናል ላይ በጣም የሚገርም live ፕሮግራም ለእሷ ተደርጎ ስትዘምር ነበር። እኔ አንዱ ነኝ ያለቀስኩት ሰው። ማለት ፓስተሯ ያሳደጋት ፓስተር ምን እንዳላት፣ "You are belongs here, please" አላት። It's painful ማለት ያሳድጋ አንድ ልጅ ወደ ዓለም ሄዶ የዓለምን እንትን እያለ ግን ስትመለስ still መንፈስ still እዛ ያለው መንፈስ ሲሰራ ስታይ ታዝናለህ። ማለት እነሱን lose ታደርጋለህ። እነሱን lose አድርገህ መዝሙሩን ልትወስደው ትችል ይሆናል። አገራችንም በዚህ እየተነካች ናት፣ እየተበረዘች ነው።
እየተበረዘች ነው። አዎ፣ ለምንድን ነው መሰለ ሐዋርያው ይሄን ጉዳይ በደንብ አስረግጠን መነጋገር ያለብን። ለምሳሌ መጽሐፍ ቅዱስ ላይ ዘፈን የተዘፈነበት ጽንሰ ሐሳቡ ራሱ ምን ነበረ? ለምሳሌ አንድ ቦታ ላይ እንደዚህ ይላል። የመጀመሪያ ጊዜ ስናየው የነበረው ዳዊት ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ።
እልፍ ገደለ፣
ለማገዳደል የተዘፈነ ዘፈን።
እውነት ነው።
በሉ ጠገቡም ሊዘፍኑም ተነሱ ይለናል መጽሐፍ ቅዱስ።
ሊዘፍኑም ተነሱ።
ገላትያ ደግሞ በአንክሮት ዘፋኝነት ይሄ ነው ውጤቱ ይላል። አሁን የሶሎሞንን መጽሐፍ ስናጠና ሶሎሞን ስለወደዳት የሰውነት አካል እያነሳ
መኃልየ መኃልይን ጻፈው።
ጻፈው። አሁን ዘፋኝነት በግልጽ በገላትያ ተቀመጠልን። አባታችን መጥምቁ ዮሐንስን ያስቀናው የሄሮዳ ልጅ ዘፈን ነው። ንጉሱ ዘፈነችለት። አየ፣ motivate የሚያደርገው ዘፈን ማንን ነው? የሀገር ዘፈንን በአንድ ጽንፍ ስናየው ኦሮሞን ከአማራ የሚያገዳድል ከሆነ፣ ኢትዮጵያን ከሱዳን ጋር የሚያገዳድል ከሆነ ዘፋኝነት ውጤቱ ቅድም አንተ እንዳልከውም ገደል ነው።
እውነት ነው።
ሰው የፍጥረት ባለቤትን ሊያወድስ የተሰጠው ዝማሬ አለ። ስለዚህ ከውጤቱ አንጻር እንኳን በመጽሐፍ ቅዱሳችን በአንክሮት ስናየው አሁን ምን ችግር አለ? ለምሳሌ ግልጹን እንናገር ከተባለ በነገር ሁሉ እግዚአብሔርን ልናመሰግን ተጠርተናል። ለምሳሌ ስለ አባይ ይዘፈን ነበር አይደለም፣ ይዘመር ነበር ይሉናል። ግን ያ ዝማሬ ወይም ያ ዘፈን ግብፅን ያሳርራት ነበር፣ ያስቆጫት ነበር። ግን motivator ነበረ። ገንዘብ ለመሰባሰብ ለተለያየ መዋጮ የምናየው ነው፣ ልማታዊን ነገር ለማድረግ። ለዛ ደግሞ የተሰጡ ሰዎች አሉ። አሁን አሁን ጥቅሱ የማይገባው ቦታ እየተወተፈ እየገባ ዘፈንን ወደ ዝማሬ የሚያቀርቡ ሰዎች እየበዙ ናቸው። ያ ብቻ አይደለም። እንግዲህ ለአንተ አልነግርህም፣ ውጭ ሀገር እየዘመሩ የሚዘፍኑ አሉ በብዛት ጥቂት በሕይወታቸው የነጠረ ነገር ያሉ።
ብዙ።
እዚህ ቅርብ ሀገር ኬንያ፣ ኡጋንዳ፣ ደቡብ አፍሪካ ብናይ ይህን እናያለን። ዘፋኝነት አሁን ውህደት ፈጥሮ ዘፋኝና ዘማሪ አብረው እንደ ቀላል ነገር ከህይወት ቅድስና ቅድም የሚያልኩ ከህይወት ቅድስና አንጻር ገብቷል። በዚህ ቃል በዚህ አንደበታችን ልናደርግ የሚገባው ለማክበር ነው መዋል ያለበት። ለምሳሌ እኔ ሀገሬን እወዳለሁ። ከሀገሬ በፊት ግን እግዚአብሔርን ነው የምወደው።
እውነት ነው።
የመጀመሪያ ነገር ክርስትናዬን እግዚአብሔር የሚባል አምላኬን ነው የምወደው። ቀጥዬ ሀገሬን እወዳለሁ። የፍቅር ጉልበቴን ለሚስቴ ያሳያለሁ። ሚስቴ እንደማፈቅር ልጆቼን እንደምወድ እያልኩ ቀጥላለሁ። ነገር ግን ከጎሉ አንጻር በዝማሬ ማሽሞነሞን ነው፣ በዘፈንም አደረግነው ውጤቱ ሌላውን የሚጎዳ። ለምሳሌ እግዚአብሔር ሲመለክ የሚበሳጭ ሴጣን ነው፣ የሚቆጣም ሴጣን ነው፣ የሚናደድም ሴጣን ነው። እግዚአብሔር ግን ለእኔ ጥቅም ነው የምዘምርለት። ለምሳሌ አሁን እኔ ሳጨበጭብ እግዚአብሔር ተነስቶ ምናምን wow አጨበጨበልኝ አይለንም። እግዚአብሔር ለእኔ ነው። ቅድም እንዳልኩ እናንተም እንዳልከው እናንተም ታመልኩኛላችሁ፣ ውሎአችሁን ባርካለሁ፣ በሽታንም ከመካከላችሁ አርቃለሁ። ስለዚህ አሁን ቅይጥ ነገር አለ። ሙዚቀኞቻችን እዛ ጋም ይደበድባሉ፣ እዚህ ጋም ደግሞ ይደረድራሉ። አይተህ ከሆነ ዴማስ የዚህ ዓለምን ነገር ወዶ ትቶኛል ብሎ እንደተናገረ የመጣውን አገልጋይ በጠቅላላ ይህን ጥያቄ የጠየኩ ስለምንለያይ ነው። ወዶ ጠፋ። አሁን ሞዴል ሁሉ ይባላሉ። ማለት ወደ ዓለም ሄደው የባልቻና ቶልቻን እየደበደቡ እና church መጥተው ደግሞ choir ምናምን እያደረጉ ከዛ በኋላ role model ምናምን ተብሎ አንዳንድ አባቶችም ይህን ሲያወሩ ያለው ዴማስ በአጭር አማርኛ የዚህ ዓለምን ነገር ወዶ ትቶኛል፣ back አርጓል። የሚያጸድቅ እግዚአብሔር ነው፣ የሚኮንን እግዚአብሔር ነው። No ሚዛን አለን እኛ ቃሉ ነው። አሁን እኔ ቃሉ ላይ ነው የማወራው። ዮሐንስ የተቀላው በዘፈን ነው። ዳዊትና ሳውል ላይ የጦርነት ነገሩ የተፋፋመው በብዙ የሄደው ዘፋኞቹ ናቸው። ጠግበውም ዘፈን የጀመሩት ማለት የገዛ ክንዴ የገዛ ነገሬ የሚያሰኝና ሙዚቀኞቻችንም በዚህ ነገር ውስጥ አንዳንዶች አሉ በግልጽ እንደሚታየው ማለት ነው። እና ምን ትመክራለህ? መለየት አሁን ለምሳሌ አንተስ አሁን የቤተ ክርስቲያን መሪ ነህ። ከ1 እስከ 11 12 አጥቢያዎች አሉ። ለምሳሌ እየዘፈነ ልዘምር ቢል ዳኒ praise God ቀጥል ነው እያለ የሚለው ወይስ ምንድን ነው? ማስቆም የህይወት ቅድስና የመጋባት የህይወት መጋባት ስላለ ማለት ነው። ብዙ ትውልድ ከስርህ እየሰራህ እንዳለ በኋላ የምጠይቀው ጥያቄ ስላለ በዚህ ጉዳይ ላይ ያለህን አቋም ጠንከር ለትውልዱ በሚመጥን መንገድ እንዳናጣቸው ይባላል። እያባበልን ነው ምናምን ነገር የሚባል ነገር አለ። እንደገና አንዳንድ ያው የአመለካከት ልዩነት ውይይት እያደረግን ስላለ አንዳንድ ሰዎች አዋቂ ነን የሚሉ ሙዚቃ የደረደሩ ሰዎች ምን profession ይሄ ሙያ ነው እንደፈለኩ መሆን እችላለሁ የሚሉ አሉ። እውነት ለመናገር ዘዳግም ምዕራፍ 28 የት ገባ፣ 29 የት ገባ? ሳህኑ አሉ እኮ ነፍ ሳህን እዛ ጋ እኮ አለ አይደለ? ይሄን ሳህን ቀቡልኝ አለ፣ ለእኔ ለዩልኝ አለ። ተለየ ለእግዚአብሔር። የክብር ዕቃ አለ፣ የውርደት ዕቃ አለ። ስለዚህ ከዚህ አንጻር ለዘማሪዎቻችን፣ ለሙዚቀኞቻችን፣ ለተተኪው ትውልድ ምን ምክር አለ?
ይሄ በጣም መጪው ትልቁ ችግራችን ነው ብዬ ነው የማምነው። እንዴት solution እናድርገው በሚለው ላይ ብናወራ ጥሩ ነው ብዬ ነው የማስበው። Right እና wrong እንደሆነ ልባቸው ይመሰክራል። ምንም black and white ማለት አግኝቻቸው አንድ ሶስት አራቱን አውርተናል። በዚህ ጎዳና ላይ ማናቸውም በአፋቸው ይበሉ እንጂ በልባቸው ሌላ ዓለም ነው ማለት ይመሰክርልሃል። መንፈስ እኮ አለ፣ እነሱ ጋር መንፈስ አለ። ከእንትን አይደሉም፣ ነፃ አይደሉም።
ነፃ አይደሉም፣
ምን honest ከሆነ እናውራ ከተባለ ምክንያቱም ያወራኋቸው ሰዎች ስላሉ በምን እናድናቸው የሚለውን ብንነጋገር ነው solution የምናመጣው የሚል እምነት አለኝ። እነኚህ ልጆች ትዳር አላቸው። አንዳንዶቹ የሚበሉት የሚጠጡት የቤት ኪራይ የግድ ያስፈልጋል። ብዙዎቹ ደግሞ ያው ከእጅ ወዳፍ የሆነ ህይወት ነው የሚኖሩ። በ profession አድርገው የያዙበት ምክንያቶችን ሲነግሩ የሚነግሩክ ነገር ከገንዘብ ጋር የተያዘ ነው። After all ሁሉም ከገንዘብ ጋር የተያዘ። እነኝህን ልጆች በምን እናግዝ በሚለው ቤተ ክርስቲያን ብታሰላ፣ ምክንያቱም እውነቱን ያውቁታል። ዝም ብለን ነው የምንጯጯኸው። ማለት እነኚህ ናቸው እንደዚህ ናቸው የሚባሉ ሰዎች በሙሉ በተቻለ አቅም አንድ ሁለት ሶስት አራት አምስት የሚሆኑ ሰዎችን አሉ የተባሉትን ስናወራቸው ያወራንባቸው motive ኦችም ራሱ እንደ ማናችንም ውስጣቸው የሚመሰክር ነገር አለ። የጊዜ ጉዳይ ነው። ምን solution እንስጣቸው? ከስር ላሉ ልጆች እንዴት እንጠብቃቸው? እነኚህ መመለሳቸው አይቀርም፣ ግን ከስር ያሉትን እንዴት እንጠብቃቸው? እሱ አይነት የህይወት ዘይቤ ከሆነ after all መብላት ስለሚያስፈልጋቸው ምን ስለዚህ church እንዲህ ብታረግስ ብለን ብናስብስ፣ አሁን ስህተት ነው ስህተት አይደለም የሚለው ነገር already የሰው ማንም የሚመልሰው ነው። ነገር ግን እነኚህ ልጆች ለምን ማሰልጠኛ church አትከፍትላቸው? ሙዚቃ teacher ሆነው የሚያገኙበትን ገንዘብ ለምን መዝሙር አስተማሪዎች ሆነው እነሱም ራሳቸውን አሻሽለው የሙዚቃ አስተማሪዎች ሆነው ሙዚቃ ትምህርት ቤት ለምን አንከፍትም?
ለምን እነኚህ ሰዎችን በሌላ ነገር አንረዳቸውም? Church አቁማ የሆነ ሱቅም ከፍታ ይሁን ምናምንም አድርጋ እነሱን የሚረዱበት ቤተሰብ የሚረዳበትን መንገድ ብትከፍትስ? ይሄንን ብናደርግ እነኚህ ሰዎች ገንዘብ ፍለጋ እንጂ ሌሊቱ ሙሉ የሚያሮጣቸው አይወዱትም። አብዛኛዎቹ አይወዱትም። እኔ ሙዚቃ የሚጫወቱ ልጆች በአንድም በሁለትም ይመጣሉ። ሌሊት ላይ ይደውሉልኛል፣ ያለቅሳሉ። እኔ ያሳዝኑኛል። እኔ አሁን ለዚህ ነው በቃ ምን እናድርግ፣ ምን እናስተባብር። አሁን ዓላማ አለኝ ወደፊት church ኣችን ሙዚቃ ትምህርት ቤት መክፈት። በቃ ሙዚቃ ትምህርት ቤት ከፍተን እንደ ትልቅ ኮሌጅ ሆነው እነኝህን ሰዎች የቻልነውን ቁጥር ያህል በ sound የሚጠቀም ወይንም ደግሞ vocal የሚያስተምር እንደዚህ እንደዚህ አድርገን መቅጠርና ጥሩ ገንዘብ ሰጥታቸው እነሱን ማዳን፣ የሚመጣው ትውልድ እነሱን ሲያይ ራሱ ደግሞ በዚህ መልክ፣ ምክንያቱም ብዙ ህዝብ ሙዚቃ መማር ይፈልጋል፣ ብዙ ህዝብ እንትን ይፈልጋል። እነሱ ሌሊት ላይ ሄደው ከሚያገኙት ገንዘብ ያላነሰ ሊያገኙ የሚችሉበት ቀዳዳዎች አሉ። ያንን create ብናደርግላቸው እነኚህ ሰዎች የሚድኑበት መንገድ ከፈትን ብዬ አስባለሁ። የችግሩ ጥልቀት እምነት ይኑርክ እግዚአብሔር ያበላል ምናምን
ለእነሱ ምንም
ማለት ያላደገበትን እንኳን እሱ አይደለም ራስ ምታት ሲያመው በጌታ በኢየሱስም ብሎ መጀመሪያ መጸለይ የማያውቅ ህዝብ ነው። የት ነው ፓራሲታሞል ያለ ብሎ ነው የሚያስበው። መጀመሪያ እንኳን ቅድሚያ ለጸሎት የማይሰጥ society ውስጥ ነው ያለ ነው። ምንም ልንደባብቀው ባንፈልግ እውነቱ ይሄ ከሆነ፣ ስለዚህ እነኚህ ልጆችን በእምነት ኑር እግዚአብሔር ይባርካል ምናምን ብትል ከባድ ነው።
እግዚአብሔር ይባርክህ። ይሄ ስራን ስለመፍጠር አሁን ለዛውም ባይገርም እኔ የማውቃቸው ልጆች ሙዚቀኞች፣ ዘማሪዎች ልጆች ጥሩ ነው። ራይድ የሚባል ነገር ተጀምሯል አሁን ኢትዮጵያ ውስጥ።
እውነት ነው፣
አንደኛ ለአቅመ አዳም ደርሰዋል እነዚህ ወንድሞች።
እውነት ነው።
ስለዚህ ራይድ ቢሰሩ፣
Thank you።
አንዳንድ ፋብሪካ ላይ ቢሰሩ፣ መቼስ ሁሉ ቀን keyboard እየደረደሩ የኢኮኖሚው ጉዳይ እኮ እነሱም ብቻ እነሱማ ቢያንስ የሚያገኙት ራሱ ገንዘብ እኮ ከአንዳንድ ወንጌላዊና ፓስተሮች በላይም ገንዘብ እኮ ያገኛሉ። አንተ መቼስ በምታደርጋቸው መርሃ ግብሮች አንተ ጋር ላሉ ሙዚቀኞች የሚከፈለውን ገንዘብ ይታወቃል። እንደ ድሮ አይደለም፣ እንደ ድሮ አይደለም። ይሁንና ግን ነገሩን ከዛኛው የተሻለ ነገር አሁን ራይድ ቢሰሩ እኔ አሁን የምመክረው ቢመቻችላቸው ቤተ ክርስቲያን በተለያየ ነገር ብታሰማራቸው መልካም ነው። ነገር ግን ስለ ክርስቶስ እኮ ብዙ ነገር እንተዋለን፣ እንራባለን፣ እንቸገራለን። ምን ልል ነው? በብዙ ምድረ በዳ አልፈናል፣ በብዙ ፈተና አልፈናል። በአንድም በሌላ እግዚአብሔር ሲረዳን አይተናል። ስለዚህ በእግዚአብሔር መታመን፣ አሁን መታመን የሚለው ነገር ብዙ ጊዜ አይታይም። ስለዚህ በቃ ምንም ችግር እግዚአብሔር ልቤን ያየዋል የሚባል ነገር አለ። እግዚአብሔር ያየኛል፣ ችግሬን ያየዋል እግዚአብሔር። ግን ራይድ መስራት ይቻላል። ሌላ ቀላላል ስራዎችን መስራት ይቻላል፣ ያን ገንዘብ የሚተካው። ምክንያቱም ቅድም ብለከዋል፣ ሄዶ የተመለሰ የለም፣ ጥቂት ሊኖር ይችላል። ስለዚህ የመቀደስ አንዱ አካል እግዚአብሔርን የመፍራት አንዱ ማሳያ ስለሆነ ይሄን እንድትልልኝ ስለፈለግኩ ነው። ጥሩ ነገር አብራርተልኛል። በመጨረሻ እንግዲህ ዛሬ መተክ 5 ቦታ ሌሎች አጥቢያዎች አሉ፣ በአዲስ አበባ ደግሞ አለ። ትልቅ mega church ሰርተሃል በቅርብ ቀን፣ ዘይት ሳትሸጥ ጨርቅ ሳትሸጥ፣ ያ ብቻ ሳይሆን ደግሞ በስርህ የበጎ አድራጎት የሁለንተና አገልግሎት ነው በቤተ ክርስቲያን እና እስቲ አጠቃላይ በዚህ ዙሪያ እያደረጋችሁ ያለውን ነገር ለአድማጭ ተመልካቾቻችን ግልጽ ብታደርግ፣ resource ኡም ካለ እንግዲህ ቤተክርስቲያን የሚሰራው በቤተክርስቲያን ሕዝብ ነው አደለ እንዴ?
እውነት ነው።
እግዚአብሔር ከሰማይ የሚሰጠን የሚበትነው የሚያዘንበው የለም እና እስቲ አሁን ስለ ቤተክርስቲያን ህንፃ ይህን ሁሉ ነገር ወይስ ተበድራችሁም ከሆነ እውነት እውነቷን ስለምንነጋገር፣ ከዛ ባለፈ ደግሞ አሁንም እየመሰከርክልኝ ነው።
ነገር የለም።
አሁን ለአድማጭ ተመልካቾቻችን ቀጥሎ እናሳያለን። ወጣቶችን ይዘህ እያሰለጠናችሁ ይሄን አጠቃላይ ነገር ስራህን አሁን ምክንያቱም ሐዋርያው ዳንኤል ማን እንደሆነ ስለታወቀ አሁን እየሰራክ ያለኸውንና ወደፊት ልትሰራ ያሰብከውን ነገር የመጨረሻ ጥያቄ ነው። ይሄንን ለትውልዱ ብታስተላልፍ።
እንዲህ ብዬ ልጀምር። ራዕይ ካለ provision አለ ማለት አቅርቦት ይኖራል ብዬ አምናለሁ። እኔ አቅርቦት ከሌለ I think ይሄ ነገር wrong ነኝ ብዬ ቶሎ ነው የምመለሰው። ይሄ የኔ ልምምድ ነው። በህይወቴ ተበድሬ አላቅም። 5 ሳንቲም ተበድሬ እናቴ በህይወት ዘመኗ 25 ሳንቲም ነው የሰጠችኝ። አባቴ 3 ብር ይሁን 4 ብር ነው የሰጠኝ። የ10 ዓመት ልጅ ሆኜ 30 ብር አገኝ ነበር። ስለዚህ አስተዳደጌ ትንሽ በ provision ያደግኩ ሰው ነኝ። ወደ ጌታ እናቴ ስታስተምር ልጅ ሆነን ጻድቅ ያበድራል እሱ ከማንም አይበደርም ስለምትል church ኣችን ምንም ዕዳ የለበትም።
የባንክ ዕዳም የለም።
ምንም። ሌላኛው ዳንኤል እንዴት ነው ታዲያ ይሄንን ነገር የሰራኸው? በጥበብ ቤት ትሰራለች ይላል። እኔ ኦርቶዶክሶች ረድተውኛል፣ ካቶሊኮች ረድተውኛል። ይሄ ማለት ምዕመኑ ነው የሚረዳኝ። እስላም ረድቶኛል። አሰባስበው ፒያሳ ጋር ያለ መስጊድ አሰባስበው 46,000 ብር ሰጥተውኛል። እስላሞቹ ሄጄ ጠይቄ ምናምን በህይወት ዘመኔ እንደሱ እያለ ያቁኛል። አብዛኛዎቹ ያቁኛል፣ በቲቪ ያቁኛል። እንግዲህ ያው ወደኋላ ከመጣ ኤልሻዳይ ቲቪ ላይ የመጀመሪያው ሰው እኔ ነኝ። ስለዚህ ከዛ ጊዜ ጀምሮ የራሳችንም ቲቪ ስንከፍት እንዲህ አለን። እንግዲህ በአጋጣሚ የሚሆን በምን ያዩኛል፣ ደስ ይላቸዋል። ያለኝ ራዕይ እናገራለሁ። ሁል ጊዜ ደግሞ ቅን ሁን። እኔ የምመክረው ለማንም ሰው ቅን ሁን፣ እግዚአብሔር መርዳት ይችላል። ለምሳሌ የሲግናል ጋር ያለ መስጊድ ጋር አንድ ኢማም ሰውዬ ወጡ። እኔ አላቅም፣ መኪና ቆምኩ ማለት ዝናብ ነበረና ቆምኩላቸው። ግቡ አልኳቸው፣ ገቡ ብለው ያዩኛል። እኔ ደግሞ ምን ቸገረኝ ብዬ ዝም ብዬ ሄድኩ። ከዛ ልጄ አሉ፣ ዳንኤል ነህ አይደል አሉኝ። አዎ አልኳቸው። ሚስቴ እኮ ባንተ ነው የተፈወሰችው አሉ። ከዛ በቃ እንትን አድርገው ገንዘብ አውጥተው ሰጡኝ፣ ብዙ ገንዘብ። እስላም አይል ክርስቲያን አይል ወይ ሌላም ሃይማኖት ካለ አላቅም፣ እዚህ ምድር ላይ ብቻ ሰው የተባለ በሙሉ ለምትሰራው ስራ ብሎ ይሰጠኛል። አብዛኛዎቹን አላቃቸው። ባንኩ የተጻፈው አለ እዛ በባንኩ ያስገባሉ። እስከ ዛሬ ማንንም ሰው እባክህን ሚሊዮነር ነህና እርዳኝ ብዬም አላቅም፣ ወደፊትም አልልም። ይሄ ነው የሚባል ሰው የረዳን ማቀው የለኝም። 15ቱ በጣም ካበዛሁት ቅን ሆኜ 20 ሰው የሚሆን 200,000 ብር አዋጥቶ ሰጥቶን ይሆናል። ቆሎ ሸጠው ግን 5,000 ብር የከፈሉ ሰዎች ብዙ ናቸው። መንገድ ላይ በእኔ ቸርቹን እንስራ ብለው ቆሎ ሸጠው፣ ጫማ አጥበው፣ መኪና አጥበው፣ ጫማ ጠርገው ምን ያላደረጉ ሰዎች አሉ። ሳየው ሁል ጊዜ ምን እላለሁ? የእግዚአብሔር ሕዝብ እላለሁ። ሕዝብ በጣም ነው የሚወደኝ። በዚህ አጋጣሚ እጅግ በጣም አከብራችኋለሁ። ዳኒ አንተ ከምትጠይቅ እኛ እንስራ ብለው የሚሰሩ አሉ። ከተጀመረ ጊዜ ጀምሮ ደሞዛቸውን በሙሉ ወደ ስራው የሚያስገቡ አሉ። ከተጀመረ ጊዜ ጀምሮ እንግዲያውስ ስትመለከት ምንጩ everywhere ነው። አሁን ወደ አሶሳ ሄጄ ለአገልግሎት ስል ያስቀኛል። አሮጊቶች መጥተው እየጠበቅን ነበረ ልንሰጥክ ምናምን ብለው ይሰጡኛል። ሻሸመኔ ምናምን አልፌ ስሄድ ምናምን አንዳንዱ ያቆምና ዳኒና አደላው ወይ ጉዴ አንዴ ጠብቀኝ ብለው፣ አንዳንዱ ዱርዬዎች አገር ያስቸገሩ ዱርዬዎች አውቶቢስ ተራ አካባቢ ያው ያደክበት ነውና እነሱ ዳኒ ለአንተ እኮ ብለን እየሰበሰብን ነው ብለው ይሰጡኛል። እንደነ ቴዲ ባናና ምናምን የሚባሉ ልጆች እና ግርም ይለኛል። እግዚአብሔር ከየትም ያመጣል ለሚለው ጥያቄ ቤቱን ለመስራት ይኸው እኔ ምስክር ነኝ። ሳትሰርቅ፣ ሳትዋሽ፣ ሳታጭበረብር እግዚአብሔር መባረክ ይችላል። ይሄ በእርግጠኛነት ፈርማለሁ። ለዚህ ብቻ አይደለም። አሁን ከፊታችን ደግሞ መንግስት 4000 ካሬ ሰጥቶናል። እነኛ 4000 ካሬ እኔ ደግሞ ምንድን ነው ትምህርት ቤት መክፈት ነው፣ ከ KG ጀምሬ እስከ ዩኒቨርሲቲ። አሁን solution ነው ማስበው። ልጆቻችን ሌላ ዩኒቨርሲቲ ሄደው እንዲህ ተበላሹ፣ የክርስቲያን ቤተሰብ የሆንን ምናምን ከሚሉ እኛ ለምን አንከፍትላቸው? በቃ እኛ ራሳችን ለምን በሌላ side እንግዲህ ይሄንን እንኳን እግዚአብሔር ይሰራል ብዬ ነው ማምነው። ማለት ገና እዚህ ምድር ላይ ብቻ 70 ነው የምሰራው፣ ዩኒቨርሲቲ ብቻ።
70 ዩኒቨርሲቲ ለመስራት።
አዎ። ዳኒ እንዴት ታመጣ? እኔስ ይሄኛውን እስከ አምጥቼ የሰራው ይሄን የሰራ አምላክ ሌላ መስራት ያቅተዋል?
አያቅተው።
ሌላ እቅድ አለን። ከዚህ ውጭ የሆነ አስደንጋጭ እቅድ አለን። 500 አገልጋይ የኢትዮጵያን አገልግሎት ለመለወጥ 3 ዓመት ተኩል እንደ ኢየሱስ ለማስተማር ፈልጋለሁ። ጸጉራቸውን ላጭቼ 20,000 ብር በወር እከፍላለሁ። Already እቅዱን አውጥቻለሁ። እንደ ሳዋ አይነት ነገር ወይም ደግሞ ጦላይ አይነት ነገር እንገባለን። 3 ዓመት ተኩል ንጹህ ንጹህ አገልጋዮች ናቸው የተባሉትን እየወሰድኩ አስተምራለሁ። ይበላሉ፣ ይጠጣሉ፣ ይተኛሉ። እዛ መንፈሳዊ ነገር ስብዕናን በስፖርት ይሰራሉ፣ ሁሉን ነገር። ከዛ መጨረሻ ቢፈልጉ ከኔ ጋር አብረው ይስሩ፣ ቢፈልጉ የራሳቸውን ራዕይ ይዘው ይውጡ። ነገር ግን ይህንን ነገር ለዚህ ምድር አደርጋለሁ። ወደ 500 ሚሊየን ነው የሚያስፈልገን፣ እንደሚሆን አውቃለሁ። እችን ታህል አልጠራጠርም። Very soon። ምክንያቱም ጊዜ የሆነች ንፋስ እንዳለች አውቃለሁ። ያቺ ንፋስ ከመንፈሷ በፊት እቺ ነገር መፈጸም አለባት። ምክንያቱም የወንጌል system ኡ ብዙ ተበላሽቷል ሀገር ላይ። ሚስት ሊኖረው ይችላል፣ ልጆች ሊኖሩ ይችላል። ለልጆቹ ለሚስቱ ገንዘቡ ይሰጣል። በቃ ተትረፍርፈው ይኑሩ፣ እዛው ይኑሩ። ነገር ግን አገለግላለሁ ብሎ ላመነ ሰው ግን የትም church ይሁን ይህን ሁሉ እቅድ አለን። ይሄ የመጀመሪያ እቅዴ ነው። ምክንያቱም የሚነሳ ንፋስ አለና ያንን ንፋስ ለማግኘት የጸዳ አእምሮ ካልያዝን ከባድ ነው። በመንፈስ ብቻ ከሆንክ ራስህን የማግነን ፕሮግራም፣ ሌባ፣ ውሸታም፣ የራስህን ቤት መስራት፣ የራስህን ነገር ምናምን ማድረግ ነው። እንደዛ ከምንሆን let us change ነው። አዲስ ትውልድ እናውጣ፣ እንተካ፣ እንቀይር። ይሄ የ church ኣችን አንደኛ የመጀመሪያው መርሃ ግብር። ሌላኛው በጎ አድራጎት አሁንም እየሰራን ነው። Almost ላለፉት እዚህ ሀገር ከገባው እንኳን ከመሆኑ በፊት ለንደንም ሆኜ የምንረዳቸው ልጆች አሉ። አሁንም አንዳንዶቹ ዩኒቨርሲቲ አሁን አራተኛ ዓመት የሚማር ልጅ አለን። ያኔ መርዳት የጀመርን የጨረሱ ልጆች አሉ። ዛሬ ሲያዩኝ daddy ነው የሚሉት፣ እንደ አባት ነው። አብዛኞቹ የእናታቸው ወይ አባታቸው በኤችአይቪ ተይዘው የሞቱ ናቸው። እነኝህን ሰብስበን አናሳድገ ወደ 21 ልጆች ነበሩ። ከነሱ ውስጥ ወደ ሰባት ልጅ ሞተብን። ያው HIV ጋር care የተያያዘ ነበርና። ሌላኛው በተመለከተ እዚህ ሀገር ከገባን በኋላ በዚህ አመት ነው ያው መንግስትም take over ስላደረገ የተው ነው እንጂ 430 ህጻናቶችን ቁርስና ምሳ እናበላ ነበረ። አጠገባችን ያለ ትምህርት ቤት አለ፣ እዛ እናበላ ነበር። ሌላው በየ3 ወሩ ወደ እስር ቤት እንሄዳለን። ኤርገንዶ፣ ጫማ፣ ልብስ ምናምን ሁል ጊዜ ከህዝቡ እየሰበሰብን እንሰጣለን። አብዛኛውን ጊዜ እንገዛለን። ሞዴሶች ምናምን እስረኞችን እንጠይቃለን። ሌላው ወደ 27 የሚደርሱ ከ bed እንትን ላይ የማይነሱ ሰዎችን እነሱን እንረዳቸዋለን። ቤታቸው የፈረሰባቸውን ምናምን በየአመቱ እናድሳለን። ሽማግሌዎችን የአውደ ዓመት በደረሰ ቁጥር የአውደ ዓመት ጊዜ በሙሉ ወደ 80 ምናምን የሚደርሱ እናበላለን፣ እህል እንሰጣለን። ይሄ ዛሬ ወይ ያለፈው ዓመት የጀመርነው ሳይሆን the last 8 years ይኸው እየመጣን ነው። ከጀመርንበት ጊዜ እዚህ ሀገር ከገባው ጊዜ ጀምሮ እየሰራን ያለነው ነገር ነው። በዚህ ደስ ይለኛል። ማለት በዚህ አጋጣሚ የቸርቹን ሰዎች ሳላመሰግን አላርፍም። ከዛ ብቻ ሳይሆን ከሌላም ቦታ እንደዚህ አይተው መጥተው ከኛ ጋር join አድርገው የሚሰሩም አሉ፣ የሌላ ሃይማኖት ቡድን የሆኑ። ነገር ግን ይህንን ስመለከት በጣም ያስደስተኛል። ይሄ ግብዓቱ አሰራሩ ደስ ይለኛል። ቸርቻችን ላይም ደግሞ የሚኖሩ ልጆች አሉ፣ እንደዚሁ እነሱን እንረዳለን። የሚቀጥለው እቅዳችን ግን ይሄ ቤት ሲያልቅ next year እንጨርሳለን የሚል እምነት ነው ያለኝ። ሲያልቅ 60 ህጻናቶች እናትና አባት የሞተባቸውን እናሳድጋለን። የሴተኛ አዳሪ ልጆችን ብቻ ደግሞ እናስተምራለን። ምክንያቱም ሴተኛ አዳሪዎች ወጥቼ ስመለከት ቦሌ ላይ ከ10 ሴተኛ አዳሪ ውስጥ አራቱ በአገልግሎት ውስጥ የነበሩ ናቸው። ወደ ፒያሳ ስትሄድ ስድስቱ ክፍለ ሀገር ውስጥ ክርስቲያን የነበሩ ናቸው። ስለዚህ አብዛኛው ሴተኛ አዳሪ በጌታ የነበሩ ሴቶች ናቸው ማለት። አብዛኛዎቹ ደግሞ አርግዘው ከቤተ ክርስቲያን የተባረሩ፣ እንደዚህ እንደዚህ happen አድርጎ በቃ ጥለው የጠፉ፣ አባቶቻቸው የቤተ ክርስቲያን መሪ ናቸው ምናምን። ለምን አረገዙ ስህተት ነው ምናምን የሚል ነገር የለኝም። Already happen ያደረገው ነገር happen፣ ምን solution እናምጣ ነው የኔ እምነት። ስለዚህ እነሱን ልጆቻቸውን ወስዶ ማስተማር፣ እነሱን ወደ ስራ የማስገባት ፕሮግራም አለን። ይሄ ቤቱ ሲያልቅ ይሄኛው ፕሮግራም ነው የሚቀጥለው። ሌላው በዛው ነምነ የታመሙ ሰዎችን የምናስቀምጥበት ነው። 15 ቀን guest house እንደማለት ነው። Guest house ኡ እንደሌላ guest house በፍጹም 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 ነፃ ነው።
አይከራይም።
15 ሰው በየሳምንቱ ከሆስፒታል discharge ሆኖ በቃ አይድንም የተባለ ሰው እንዲመጣ ነው የምንፈልገው። የአምላኬ እጅ ማዳን ይችላል የሚል እምነት ስላለን፣ ስለዚህ አምጥተነው በነፃ ነው የሚበላው፣ በነፃ ነው የሚጠጣው፣ በነፃ ነው የሚተኛው፣ በነፃ ነው እዛ ቦታ ላይ የሚኖረው። 15 ቀን ውስጥ ከተፈወሰ ተፈወሰ፣ ካልተፈወሰ ምንም ልናደርግ አንችልም። ይሄ የእግዚአብሔር እጅ ነው። ሌላው የመጨረሻው በዛ ቦታ ላይ የምናደርገው ልጆችን የማሰልጠን ፕሮግራም ነው። በጣም ልጆችን ማሰልጠን ነው። በተለያየ ቋንቋ ኢትዮጵያ የመጨረሻው ንፋስ ሲነሳ ዓለም ይደርሳል የሚል እምነት ነው። ባለፈው ጊዜ ጀምሬ የነበረ ወደዚህኛው shift ስናደርግ ትንሽ ተምታታብኝና time ኦቹ ለዛ ነው ያቆምነው። በስዋሂሊ፣ በአረብኛ፣ በሶማሊኛ እንዲሁም በእንግሊዝኛ፣ በፈረንሳይኛ ልጆችን እናስተምር ነበረ። አሁን እሱን እንቀጥለዋለን፣ አናቆመው። ምክንያቱም ከዚህ ምድር የሚወጣ ትውልድ አለ። ያንን ትውልድ ለማንሳት እንደዚህ መስራት አለብን ብዬ አምናለሁ። ለዚህ በዛ ጊዜ ለምሳሌ ስዋሂሊኛ ስናስተምር የነበሩ ልጆች ህፃናቶች ቶሎ catch አድርገው ያወሩ ነበር እና ይህንን system ለመዘርጋት ሀሳብ አለን ይሄ ህንፃው ሲያልቅ። ሌላው በዚሁ በህንፃው ላይ ደግሞ የምንሰራቸው game zone ኦች አሉ። ምክንያቱም ለእነኝህ ህፃናቶች ግብዓት የሚሆን ገንዘብ ያስፈልጋል። ስለዚህ ኤድና ሞል ሄዶ ልጆቻችን ክፉ ነገር ተምረው እዛ ከሚመጡ እዚሁ የኤድና ሞል game ኦችን እዚሁ አምጥተነው እዚሁ church ላይ አድርገን በቅናሽ አድርገህላቸው እነሱ እየተጫወቱ ልጆቹን ማስተማር ይችላሉ፣ ልጆቹን መርዳት ይችላሉ። ይሄ አንዱ ነው። ሌላው እዛው ቦታ ላይ የምናደርገው ነገር ምንድን ነው ሲባል 7 ቀን ወይ እስከ 10 ቀን የሚሆን ሌላ ፕሮግራም አለን። ምንድነው? የታመሙ ሰዎች ወይም ጸሎት የሚፈልጉ ወይንም ደግሞ refresh አእምሯቸውን ማድረግ ከእግዚአብሔር ጋር ብቻ መሆን የሚፈልጉ ሰዎችን እዛ እናመጣቸውና ለ7 ቀን ያለ ክፍያ 5 ሳንቲም አይከፍሉም። አንድ ነገር ብቻ ይታዘዛሉ። ከዛች ግቢ ዞር አይሉ።
እዛው ግቢ በምነው
እዛው ግቢ ነው። በቃ እዛው ህንፃ ላይ ይጸልያሉ፣ refresh ያደርጋሉ፣ ከእግዚአብሔር ጋር ግንኙነት ያደርጋሉ። በዛኛው side ያለው ስድስቱ ፎቅ አሁን አልቋል። በዚህኛው side ያለ አሁን ስድስተኛ አምስተኛ ላይ ነው ያለ ነው። ስድስተኛውን እስከ ስምንት ፎቅ ነው የሚሆነው። እሱን ለመስራት እንትን ላይ ነው ያለ ነው። ስለዚህ እሱን የሚቀረው እሱን ከጨረስን በዚሁ ዓመት ጨረስን ማለት ነው። ይህንን ስራዎችን እንትን እናደርጋለን ማለት ነው። ሌላው የሙዚቃ ቅድም አንስቼልሃለሁ። ሙዚቃ ልናስተምር የሚገባን የኢትዮጵያን የሙዚቃ system መለወጥ፣ ልጆቹ በስራ እንዴት መጠመድ እንዳለባቸው ብዙ ነገር መስራት እንዳለብን ይገባኛል። Responsibility ይህንን እናደርጋለን ብዬ አስባለሁ። ይሄ ነው ከሞላ ጎደል ያለው። እንግዲህ ሌላ የቀረ ወይ የሰማኸው ያሉ ነገር ካለ።
የቀረ ነገር ካለ እንግዲህ እንደ እምነት ይሁንልህ።
አሜን። Thank you sir, thank you sir።
እኛም በጸሎት መደገፍ እንጂ እንደ እምነት ይሁንልህ፣ በጸሎት በሀሳብ ባለን ነገር መደገፍ ነው እንጂ ይሄ አሁን ሁሉ የተናገርከው ነገር ቸር ምኞት ነው።
እውነት ነው፣
በቃ ደግ ደግ እሳቤ ነው።
እውነት ነው።
ስለዚህ ይሄንን መገሰጽም አያስፈልግም እና ምኞትህን እግዚአብሔር ያየኸውን ነገር እግዚአብሔር ያሰብከውን ነገር እግዚአብሔር ይፈጽምልህ።
Thank you sir።
በመጨረሻ ማመስገን የምትፈልገው በአንድ በሌላ የቤተ ክርስቲያንህን ሕዝቦች እያነሳ ነው ማመስገን የምትፈልገው ሀሳብ ካለ ይሄን አድርገን መርሃ ግብራችንን እንጨርሳለን።
በዚህ ጊዜ ላመሰግነው የምፈልገው አብራችሁኝ ብዙ ዋጋ የምትከፍሉ በእንግሊዝም ምድር፣ በካምፓላም፣ በዚህም በ South Sudan፣ በአረብ ሀገርም ባሉ ቸርቾች፣ በባህሪንም፣ የትኛው ሁላችሁንም really I love you ከልቤ። ብቻዬን እዚህ መድረስ ሰው አይደለሁም። ብቻዬንም ደግሞ አሁን የሆንኩትን የሆንኩ አይደለሁም። እንዲህ ስላችሁ ሁሌ እንደምላችሁ ከልቤ አከብራችኋለሁ፣ ወዳችኋለሁ። እናንተ እጆችን ባትደግፉ ወይንም ደግሞ ያላችሁን ነገር ባታደርጉ ዛሬ የምደርስ ሰው አይደለሁም። እንዲህ እግዚአብሔር እንዲህ ብቻውን በሕይወቴ እንዲሰራ ብዬ መዋሸትን አልፈልግም። የእናንተ በጎ ሕሊና፣ በጎ ሀሳብ፣ በጎ ነገር እግዚአብሔር በእናንተ ውስጥ አልፎ እኔን መልካም ነገር ሲያደርግልኝ አይቻለሁ። ላመሰግናችሁ እወዳለሁ። ሌላኛው አብሬያችሁ እዚህ ደግሞ ኢትዮጵያ ውስጥ ያላችሁ painful ነው ለእኔ ስለ እናንተ መናገር እጅግ በጣም ንጹህ ፍቅር የምታሳዩኝ እንድበረታ የእናንተ የምታደርጉት ለእግዚአብሔር ያላችሁ ቅንነት፣ በተለይ በተለይ ብዙ ምንም የሌላችሁ ሰዎች ለእግዚአብሔር ቤት ለመስራት ዋጋ ስትከፍሉ ሳይ፣ እኔ ፊቴ እንዳያዝም ብላችሁ የምትሰሩት ስራን ሳይ ሁል ጊዜ I'm so happy to have you። ከልቤ እናንተ ለእኔ በመሆናችሁ አመሰግናለሁ። ሌላው ማንም ሰው በምድር ዘመን ሲኖር መልካም ነገሮች እንዳሉ ክፉ ነገሮች ደግሞ ሲመጣ አብራችሁን ስትቆሙ አብራችሁን ስትሮጡ ለነበራችሁ ሰዎች በግራም ይሁን በቀኝም ይሁን ድካሜንም ብርታቴንም አብራችሁን እየተካፈላችሁ I really love you ከልቤ ነግራችኋል። መስጠት የምችለው አሁን ንጹህ ፍቅር ነውና ማንም ባይላችሁ እኔ እላችኋለሁ፣ ወዳችኋለሁ። Even እንኳን የገዛ ባልሽም ሆነ ወይም የገዛ ሚስትህ እንኳን ባትልህ እኔ ዳንኤል እልሃለሁ፣ ወድሃለሁ። Stay you're blessed. Thank you።
እግዚአብሔር ይባርክህ። አድማጭ ተመልካቾቻችን እንግዲህ ለዛሬ ለጅምር መርሃ ግብራችንን በዚህ ላይ እንፈጽማለን። እንግዲህ ወንድማችን ሐዋርያው ዳንኤል ከየት እንደተነሳና ወዴት ሄዶ እንዴት እየሰራ እንዳለ ከራሱ አንደበት ይኸው በግልጽ ሰምታችኋል። ስለዚህ ሁላችሁም ባላችሁበት ወንድማችን ቤተ ክርስቲያኒቱ አገልግሎቱን በጸሎት በሐሳብ በገንዘባችሁ እየደገፋችሁ ራእዩ የእግዚአብሔር ነውና የእግዚአብሔር ሐሳብ ላይ እንድትተባበሩ ያደራ መልእክቴ ሲሆን በዚህ አጋጣሚ ይህ ሚዲያ በአንድም በሌላ ይጠየቁልን የምትሏቸው ሰዎች ካላችሁ በመልእክት ማስቀመጫው ቦታ ላይ inbox ብታደርጉልን እኛም ያንን ተቀብለን እንተገብራለን። እግዚአብሔር ምድራችንን በእውነተኛ ወንጌልና በእውነተኛ የጌታ ሐሳብ እግዚአብሔር ይውረሳት እያለን የዛሬ መርሃ ግብራችንን አጠናቅቃለሁ። በዚህ መርሃ ግብር ላይ ቤተሰብ መሆን የምትፈልጉ subscribe በማድረግ የቤተሰብ አባልነታችሁን ቀጥሉ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ሰላምንም ይስጣችሁ። ሻሎም።